ይህንን ቪዲዮ የምሬ ነው የምላችሁ፣ ሁላችሁም ስሙት። እኛ እህቶቻችን ወላሂ ከሀገር ስንወጣ ማለት ነው አላማችን ብዙ ነው። ልክ የመዳም ቤትን ከረገጥን በኋላ ምን እንደሚነካን
መልሱ ጥሩ ከሆነስ?
መልሱ ጥሩ ከሆነ ደግሞ አብረሽ enjoy ታደርጊያለሽ። መልሱ ጥሩ ከሆነ አብረሽ እሱንም ልንገርሽ ምን እንደምታደርጉ። መልሱ ጥሩ ከሆነ
አይዋ ንገሪ።
ልነቅልሽ ነው እናቴ ትሙት።
ሀቡዬ አትናደጂብኝ ከምር እኔ እኮ ከአንቺ
ተናድጄ አይደለም፣ ልነቅልሽ ነው። መልሱ ጥሩ ከሆነ ታዲያ ምን እንደምታወሩ ምን እንደምታደርጉ ነው የምነግርሽ።
ይቅርታ፣ እውነት አትቀየሚኝ።
የጉድ ቀን ቶሎ አይመሻሉ። እንግዲህ አስቡ፣ ሴት ልጅ በዚህን ያክል ወርዳ እንደዚህ ማለቷ በጣም ያሳፍራል። አንዳንዶቻችሁ ምን ችግር አለው ብትጠይቀው፣ እሱ እኮ ከፈለጋት የማይጠይቅበት ምክንያት ምንም የለም እኮ፣ እኔ እስከምለው ድረስ እኮ አይጠብቅም። ወንድ ነው ምንም ቢሆን ማለት ነው። ይጠይቀኛል ከፈለገኝ። ግን እናንተ በገንዘባችሁ፣ በመልካችሁ፣ በሆነ ነገራችሁ እያማለላችሁ ወንድ ልጅ በግድ በእጃችሁ ለማስገባት የምትሞክሩ ማለት ነው፣ ህይወታችሁ መቼም ደስተኛ አይሆንም፣ መቼም ማለት ነው። ምክንያቱም እናንተ በማይሆን ነገር ነው ሳይፈልጋችሁ ያገባችሁ። ስለዚህ ያ ነገር ጎል ሲገባ አንቺም ጎል ትገቢያለሽ፣ እሱ የሚፈልገውን ቦታ ይሄዳል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ በያላችሁበት ሁላችሁም አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን እስከ መጨረሻ ተከታተሉት። እንደው ዞር ዞር ስል ዘው ዘው ስል ማለት ነው እግር ጥሎኝ እዚህ ጋር እዚህ ቪዲዮ ላይ ያደረሰኝ። ከዛ ባዳምጣት ነገርዬ ወደ ሌላ ተቀይሯል። ልጅቱ ምነካት? አይ ከርታታዋ፣ ከሀገራችን ስንወጣ ስንት መከራችን አይተን ወጥተን ወርደን የጫማችን sole አልቆ እንደው ስደት ገብቼ ራሴን ለውጬ ቤተሰቦቼን ለውጬ የሚለው ታሪክ አእምሯችን ኖሮ ልክ መዳም ቤት እንደገባን ታሪክ ይቀየራል ማለት ነው። አላጦል አላጦል የፈረደበት ኢንተርኔት እንደው ባይኖርስ፣ የምር ባይኖርስ ከማን ይገናኝ ነበረ? ካርደል ሞላ ስራዬን ጭርስርስ አድርጌ ዱብ በቃ ሁሌም ህልሜ በቃ የሚያልመው ከአገር ስወጣ ያሰብኩትን ብቻ ለማሳካት። የምሬ ነው የምላችሁ። እንደዚህም ባንበሰብስም ነበረ። እውነት ይሄ ኢንተርኔት ነው እንደዚህ እንደዚህ በህይወታችን የተጫወተብን ቀልብ ያሳጣን ብዬ ማስበው ማለት ነው። እና አሁን እዚህ ከመጡ በኋላ በቃ የኔ ፍቅር፣ የኔ ውድ፣ የኔ ማር፣ የኔ ወለላ። አቤት ወንዶች ደግሞ ሲችሉበት ማቆላመጥ፣ oh my God ይላል። እንግዲህ በእጅ ያሹ ነው የምትጥዩ ሲያቆላምጡሽ። እና ያኔ እውነት መስሏት የኔዋ አጅሬ ምስኪን ነፈር ፍስስ ትላለች። በቃ ቀንና ማታ ስለሱ ማሰብ ትጀምራለች። ከዛ በኋላ ፍቅር ያሳብዳታል። እሱ በቃ ሊያልባት ተዘጋጅቷል ማለት ነው። ምክንያቱም የሚፈልገው ነገር እስከሚሳካለት ማለት ነው። እና ከዛ በቃ በግድ አንዳንዶቹ ጭራሽ ሌላ ክልል ስለው እምቢ ያለኝ፣ እንደዚህ ያለኝ፣ እንደዚህ ያለኝ የሚሉ ማለት ነው። አንዳንዶቹ በግድ ተሸውደው ይቀበሏቸዋል፣ ያስለቅሷቸዋል። እምቢም የሚል ባል አግኝተሽ ደግሞ ብር በግድ ልስጥት ያለሽ ዝም ብለሽ አትይዥም አንቺ ጅል፣ ዝም ብለሽ ያዢ። ምን አይነት ዋናት እንደው አምጡ ሲሉን እንኳን እንደው እምቢ ማለት አቅቶናል፣ ተቸግረናል፣ እንደው መላ ጠፍቶናል። እናንተ ደግሞ በቃ እንደዚህ ጨታው አታስወሩኝ፣ በቃ አታስወሩኝ። እና መግቢያ ላይ የሰማችሁት ቪዲዮ አስገባላችኋለሁ። አንዱን ወደዋለች፣ በቃ እንደምትወደው ልንገረው ወይ በጣም ነው የምወደው፣ በጣም ነው ማፈቅረው፣ ያለሱ በቃ ምንም ህይወት ጨለማ ሆኖብኛል። ሀቢባ ምን ትመክርኛለሽ አለቻት። ከዛ በኋላ ቪዲዮን ስሙት እንግዲህ። እና ተው ወላሂ እህቶቼ፣ የምር የምር በቁም ነገር ስናወራ ማለት ነው እንደዚህ ማለት የለባችሁ። መጠየቅ ውርደት አይደለም። በነገራችን ላይ ግን ለእናንተ ለክብራችሁ ጥሩ አይደለም። በቃ ባህላችሁን ወጋችሁን አትርሱ። ምንድን ነው እንደዚህ ይህን ያክል እንደዚህ መሆን እንዴ? ምን ነው ወንድ ጠፋ እንዴ? ወይስ ምንድን ነው? ለምን ትቾኩላላችሁ? ለዛውም ያለሹበት ስደት እንደው አብራችሁ ልትሆኑ አይደለም። አዎ አፈቅርሻለሁ፣ በቃ አዎ እንጋባለን ብሎሽ እየለጠለጠሽ ልትኖሪ እድሜሽን ጨርሰሽ ሀገር ስትገቢ ባዶሽን ቀርካሃ ሆነሽ እንድትቀመጭ ይፈልገሽ ነው። ገንዘብ ካለሽ መቼም መቼም ቢሆን ወድቀሽ አትወድቂም። የሚፈልግሽ ብዙ ነው። ከሌለሽ የለሽም። ግን የሚያልብሽን አግኝተሽ ደግሞ አልቦ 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 ስትደርቂበት ጥሎሽ ነው የሚሄደው። እና እህቶቼ የምር ተው እጭ በቃ አንዱ በአንዱ ሊማር ይገባል። እንዲህ በአሁኑ ሰዓት እኮ ስለሌላት ብቻ ስታረግዝና ስትወልድ ሚተዋት ስንቱ ነው ያለው በየሚዲያው የሚያለቅሱት፣ እንኳን በግድ አግባኝ ብላችሁ ማለት ነው። እና ከባድ ነው። እስቲ ቪዲዮ ላስገባላችሁ።
አርፈሽ ትቀመጫለሽ። ቲክቶክሽን ትደልች እና አዲስ ቲክቶክ በሌላ ስም ትከፍቻለሽ። ማን ያውቅሻል?
መልሱ ጥሩ ከሆነ
ምንድን ነው ለዚች አጭር ህይወት ደግሞ መጨናነቅ?
መልሱ ጥሩ ከሆነስ?
መልሱ ጥሩ ከሆነ ደግሞ አብረሽ enjoy ታደርጊያለሽ። መልሱ ጥሩ ከሆነ አብረሽ እሱንም ልንገርሽ ምን እንደምታደርጉ። መልሱ ጥሩ ከሆነ
አይዋ ንገሪ።
ልነቅልሽ ነው እናቴ ትሙት።
ሀቡዬ አትናደጂብኝ ከምር እኔ እኮ ከአንቺ
አይደለም ልነቅልሽ ነው። መልሱ ጥሩ ከሆነ ታዲያ ምን እንደምታወሩ ምን እንደምታደርጉ ነው የምነግርሽ።
ይቅርታ እውነት አትቀየሚኝ ሀቡዬ። ማለት እንደዛ ማለት ፈልጌ ሳይሆን አንቺ
እናቴ ትሙት ትህትናሽን ይኸውልሽ በጣም ወድጀዋለሁ። የኔ ውድ ፈጥረሽ ራሱ ቢሆን
ከኔ የበለጥሽ አንቺ አስተዋይ ሴት ስለሆንሽ ነው። እሺ የኔ ውድ ከምር።
እሺ ይኸውልሽ መልሱ ይኸውልሽ በመጀመሪያ ደረጃ ሴት ልጅ አትጠይቅም። እኔ የቀልድሽ ስለመሰለኝ ፈጥረሽ ስለመሰለኝ ነው እንደዚህ አይነት መልስ የመለስኩልሽ። እውነት ከሆነ ብዙዎቻቸው ፈጥረው ስለሚያወሩ ነው። እኔ ግን እረዳለሁ፣ ሰውን understand አደርጋለሁ። ፈጥረው እንደሚያወሩ ከገባኝ ዝም ብሎ የማይረባ መልስ መልሼ እሸኛቸዋለሁ እንጂ አልናገራቸውም፣ አላሸማቅቃቸውም፣ አላዋርዳቸውም። ገባሽ? ስለዚህ እኔ ፈጥረሽ ስለመሰለኝ ነው ያንን መልስ የመለስኩልሽ። እውነት ከሆነ አንደኛ ሴት ልጅ አትጠይቅም። ክብር የሚባል ነገር አለ። አንቺ እሱ እንዲወድሽ ነው እንጂ የምታደርጊው አትጠይቂውም። አንቺ በቃ ቅረቢው፣ በሆነ mood ቅረቢው፣ አታስፎግሪ እንደወደድሽው እንዳፈቀርሽው።
እኔማ እሱ ማለት የሆነ
አንደኛ ውበትሽን አሳዩ፣ ውጫዊንም ውስጣዊንም ውበትሽን አሳዩ። ከማለለ ከዋለለ ይመጣል፣ ካልተመቸው ደግሞ ይቀራል፣ ይቅርበት። እሺ ምን ታደርጊያለሽ መሰለሽ? ቆንጆ ቆንጆ ፎቶዎች እየተነሳሽ ቪዲዮዎች እየሰራሽ ምናምን ታማልዪዋለሽ። ገብቶሻል እንጂ ሴት ልጅ አፏን አውጥታ አትጠይቅም ወንድን፣ ታማልለዋለች እንጂ። አሁንስ ገብቶሻል? እንደዚህ ፈትፍቻ አጉርሼሽ መቼም አሁንም አልገባኝም አትይኝም። ፎቶ ሳታደርጊ ዝም ብሎ የሆነ የሆነ ነገር እየፖስትሽ ቤት በኩል ሰውየው ይውደድሽ መልሶ። ወይስ እኛ ጋር በ fake account መተሽ ነው? በዋናው account ከሱ ጋር follow back በተደራረጋችሁት account ፎቶ እና ቪዲዮዎች ትፖስቻለሽ። ቆንጆ ቆንጆ ቪዲዮዎችን post፣ አሪፍ አሪፍ filter እየተጠቀምሽ አታዩ በ filter።
እንዴ ሀቢባ ምን አስበሽ ነው ብለሽ ብለሽ ደግሞ በ fake ቁንጅናዋ፣ ኧረ ተይ ይሄ ነገር ገደል ይከታታል። እና ምንድን ነው ያለቻት እንግዲህ እንዳፈቀረችው ልንገረው፣ ግን ነግሬው ደግሞ መልሱ ጥሩ ባይሆንስ ወይም ደግሞ ወይ ጥሩ ቢሆንስ ብላ ነው እንግዲህ ስቅልቅል ብላ ያለችው ልጅቱ ማለት ነው። ምክንያቱም በቃ እሺ ይለኛል እምቢ ይለኛል በማለት ምግብ ራሱ ትታለች አሉ። ምግብ አያስበላም ይባላል፣ እውነት ነው። አረ ቅርጥፍ አድርጌ ነው የምበላ፣ ቅርጥፍጥፍ። ቀልደኞች። እኔ ደሞዝ ካልተሰጠኝ ነው እኔ ማልበላው ምግብ። ትቀልዳላችሁ። ሆ በማይመጣው አትምጡ። እኔ ስኖር ነው ሁሉም ነገር የሚኖረው። እና ለማንኛውም እህቶቼ ተው፣ የአሜሪካን ላም አትሁኑ። ለሁላችሁ ልባችሁ ፍስስ አይበል። ግን ምን ሆነን ነው? ልክ ኤርፖርት እዚህ እንደገባን ነው መሰለኝ አላማችንም ምናችንም ህልማችንም ብትንትን አድርገን የምንረሳው። እዚህ ሀገር እኮ ስደት ወይም ለዘላለም አንኖርም። ሁሌ ደግሞ እየሰራሽ የምታገኝ እንዳይመስልሽ። ሁሌ እንደሰራሽ የዛሬ አመት የነበረው ጉልበትሽ ለቀጣይ አመት አይኖርም። ለቀጣይ አመት የነበረው ጉልበትሽ ለዛኛው አይኖርም። እየቀነሽ እየተዳከምሽ ሁሉ ነገርሽ እየቀነሰ ነው የሚሄደው። ስለዚህ በጊዜዎች ተጠቅመሽ ላጥ ብለሽ ሀገር ገብተሽ አንዱን ለፈፍ አርገሽ በለፋሽበት ተደስቶ መኖር አራት ነጥብ ማለት ነው። እና የምር እንደዚህ አትሆኑ እህቶቼ። መጠየቅ ምን ችግር አለው? ምንም ችግር የለውም፣ ኃጢአት አይደለም ትላላችሁ። እኔ ኃጢአት ነው አላልኩም፣ ግን ጥሩ አይደለም። እንደ ጊዜው አስቡ። ሰው ተበላሽቷል። እውነት ትክክለኛ ሰው እንደዚህ ልታገኝ አትችልም። እንዴ አገኛለሁ ከማለት አላገኝም አርፌ ቢቀመጥ ለምን በኋላ ከሚመጣው ችግር ትገላገላላችሁ ማለት ነው። ግን አንዱ ሰላቢ ካጋጠመሽ አታሎ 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 ተጠቃቅሞብሽ ጥሎሽ ሲሄድ አስቢው፣ ምንድን ነው ያንቺ መጨረሻሽ የሚሆነው?
እንደዚህ የወደደችው ሰውዬ አፈቀርኩ ብትለው እሺ ቢላት፣ ከዛ በኋላ በቃ እኔ እኮ እኔና አንቺ እኮ ከላሴ ወደፊት የትዳር አጋርሽ ነኝ፣ የትዳር አጋር ነሽ ምናምን፣ ይህንን ስራ፣ ይህንን አርግ፣ እሱ ለራሱ እዛ ህይወቱን ይቀጫል። እና ይሄ ነገር ጥሩ አይደለም። ምክንያቱም የብዙ እህቶቻችን እህት አጉል ላይ ስለወደቀ፣ በእንደዚህ አይነት ነገር ስለተሰቃዩ በዛ ምክንያት ነው እንጂ እኔ ሀራም ነው ወይም ምንድነው። እና ከመጣችሁ አልቀረ ደግሞ በቃ እኔ subscribe አድርጉኝ፣ subscribe አድርጉኝ። ምን ችግር አለው? ቆይ ብታስደስቱኝ ምን ችግር አለ? 30,000 ብታስገቡኝ ሀገር እስከምገባ ድረስ እስቲ ያስገቡኝ። እስቲ የምር በእናታችሁ subscribe አድርጉኝ፣ like አድርጉኝ፣ እስቲ ያስደስቱኝ። በቃ لازم እኔ ያዙኝ ልቀቁኝ እምባከረዮ ማለት አለብኝ እንዴ? እንዴ እኔ ማናለኝ ከግድግዳውና ከዚህ ከቤክንሳዎቹ ውጪ ማንም የለኝ። የተለያየ idea አምጥቼ እንድሰራላችሁ ምን እንድልላችሁ ማን አለኝ? ራሴን በራሴ እንኳን መቅረጽ የማልችል ሰው ነኝ። ማላቅ ሆኜ ሳይሆን مافي وقت انتو ايش فيكم؟ مافي وقت حتى الحين نايم أنا ترى أنا نوم نمت قاعد أتكلم። በህልሜ እንዳትመጡ ደግሞ በህልሜ እንዳትመጡብኝ፣ ተኝቼ ነው ማወራችሁ። እንዴ አላሳዝናችሁም? ግን ምን አለ subscribe ብታደርጉ ምን አለ? አይከፈልበት፣ አይጎልባችሁ። ليش?